ንጹህ ንግግር፣ ሀሳብ ምንም ይሁን ግድ የለኝም።
የጋራ የሆነ እሴት ቢኖረንና
እስቲ የትኛው ብሔር የትኛው ሃይማኖት ነው እንደዚህ የማያሰማማ፣ የሚያጨቃጭቅ፣ የእሱን እንጂ የኔ አይደለም የሚል?
የእኛና የነሱ ፖለቲካን በደንብ ለማጠናከር ብለን deny ባናደርጋቸው።
ህዝቤ እኛ የሚሉ ሰዎች ፈጽሞ የመጡበትን ማህበረሰብ አይመስሉትም። Silent majority ን አያውቁትም።
በግለሰብም ደረጃ በሀገርም ደረጃ ኢትዮጵያ የሚለውን መታወቂያ ይዘው ኢትዮጵያን የሚሳደቡ ኢትዮጵያውያን አሉ።
አሁን ለምንነጋገርበት ነገር መፍትሄ ነው።
ከዚህ ከዘር አስተሳሰብ መውጣት ያስፈልጋል።
የባላባት ልጆች ናቸው የብሔር ብሔረሰቦችን ጥያቄ ያነሱት።
የሆነ ሰው ያዳልጠዋል የትኛውም ቦታ ላይ ያለ።
ወንድሙን የሚጠላ ነፍሰ ገዳይ ነው ነው የሚለው።
እንደሰከነ ሰው እንሁን ወይም ወክሎናል የሚለውን ማህበረሰብ፣ ሃይማኖት፣ ብሔር እንምሰል።
በቤት ውስጥ ህፃኖቻቸውን በጥላቻ ንግግር የሚያሳድጉ።
እኔ ልከበር የምችለው አንተን ሳከብር ብቻ ነው። እኔ ደህንነት የሚረጋገጠው ለአንተ ደህንነት ማሰብ ስችል ብቻ ነው።
ተገልለው ያሉ፣ ጠርዝ ላይ የቆሙ በርካታ ኢትዮጵያውያኖች አሉ።
ሰው የቤቱን አመል ነው ይዞ አደባባይ የሚወጣው።
ይሄ ከየት ነው የመጣው? ማህበረሰቡን እያበላሸ ያለው ማን ነው?
ማንም ይሁን ጥላቻ የመዝራት ማንም መብት ያለው የለም። ሰላም ጤና ይስጥልን ውድ የሻይ ቡና ፕሮግራም ተከታታዮች፣ በተከታታይ እያደረግን ያለነው የጥላቻ ንግግርና ወይም ድርጊት ከኢትዮጵያዊ እሴቶቻችን አንጻር በሚል የጀመርነው ውይይት ዛሬ ቀሪው ክፍል ይተላለፋል። ከኛ ጋር እስከ መጨረሻ አብራችሁ እንደምትቆዩ ተስፋ አደርጋለሁኝ። ራሳችንን ከጥላቻ ንግግርና ከጥላቻ እየቆጠብን ውይይታችንን እናካሂዳለን። አብራችሁን ቆዩ። የጥላቻ ንግግርን በየራሳችን መረዳት እንረዳው፣ ችግር የለውም። ማንም ተጠልቷል ብለን እናስብ፣ ማንም ሌላውን ጠልቷል ብለን እናስብ። እንዴት እንቆጣጠረው? እንዴት እናስወግደው?
የጥላቻ ንግግርና ጥላቻ በመጽሐፍ ቅዱስም ወንድሙን የሚጠላ ነፍሰ ገዳይ ነው ነው የሚለው። እስከዚህ ነው ትርጉሙን መጽሐፍ ቅዱስ የሚወስደውና እኛም እንደዛ ነው መውሰድ ያለብን። ወዴት ነው የሚያምረው? ወደ ስድብ ነው የሚያምረው። ስድብ ደግሞ ትልቁ ኃጢአት ነው። አሁንም በመጽሐፍ ቅዱስ ይህንን ኃጢአት ነው ሰዎች እንዲሰሩ የሚያደርገው ጥላቻ። ጥላቻን አሁን አንድ ግለሰብ እንኳን ሲሰደብ ወንጀል ነው፣ ኃጢአት ነው የምንለውን ከግለሰብ በስተጀርባ እውነት ነው። አሁን እዚህ የሚነሱ ነጥቦች ቀላል አይደሉም። ህዝብ እየተሰደበ ነው፣ ብሔር እየተሰደበ ነው። አስተሳሰቦችን መለየት አለብን። ነፃ ነው ንግግር እያልን የምንናገራቸው ነገሮች መቆጠብ አለብን። አስተሳሰቦችን አስቀምጠን ህዝብን ለመሳደብ ሚዲያዎች ደግሞ በጣም ከፍተኛ ሚና እየተጫወቱ ናቸው። የመንግስት ይሁኑ የግል ይሁኑ ሚዲያ ላይ ነው አሁን ጨዋታው ያለው። አንዱ ምን አለ? አንዱ ጋዜጠኛ፣ ስሙን አልጠራም፣ እዚህ ሚዲያ አንድ የሆነ ሚዲያ ላይ ነው። ምንድን ነው ያለው? ይሄንን እግሩና እጁ ተቆርጦ እየገማ ያለውን ብሔረተኝነትን እያለ ጋዜጠኛ ነው፣ ሚዲያ ላይ ነው የሚናገረው። ብሔረተኝነት በራሱ እኮ አስተሳሰብ ነው፣ እንዲመሰደብ የለበትም በሚዲያ። ሌላው ደግሞ እንደዚህ የገማ የገለማ እኔ ያስቆጠረ ይሄ አህዳዊነት አሁንም ከዚህ በስተጀርባ ህዝብ አለ። እንዲህ አይነት ሰዎች ሚዲያን እየተቆጣጠሩ ህዝብ ጋር እያሰረጹ ስለሆነ ሚዲያው ላይ ትኩረት ተሰጥቶ መሰራት አለበት። በሌላ በኩል ደግሞ መፍትሄው አሁን ምንድን ነው? አሉ አንዳንድ ሰዎች በቤት ውስጥ ህፃኖቻቸውን በጥላቻ ንግግር የሚያሳድጉ፣ የአንድን ብሔር ማንነት በመጥፎ ጎን ለህፃኖቻቸው እየተናገሩ የሚያሳድጓቸው፣ ያንን ብሔር ልጁ እንዲጠላው ተደርጎ ያደገበት ቤተሰብ አለ። አንዳንዱን የምናውቃቸው ማለት ነው። እንዲህ አይነት ሰዎች በምን አይነት ሁኔታ ነው መቆጠብ የሚችሉት? ስለዚህ ህግም መኖር አለበት ይህንን በሚመለከት ለማለት ነው። እሺ፣ አመሰግናለሁ።
ውይይቱን በጣም ወድጀዋለሁ። ጥሩም ነበረ። ትንሽም ደግሞ የሚጎረብጥም ነገር ነበረው። ዋናው ግን መፍትሄው ላይ ለሚለው ያው እንደምናውቀው የዚህ የጥላቻ ንግግሮች መዋጋት ወይም ማስወገድ የሚቻለው በጣም ረጅም ጊዜ የሚወስዱ ናቸው። በአጭር ጊዜ የምናስወግደው ጉዳይ አይደለም። Actually በአጭር ጊዜ ውስጥ የፈጣን ችግርን ሊቀሰቅሱ ይችላሉ ተብሎ አሁን መንግስት የሚያደርጋቸው ኢንተርኔት መዝጋት ምናምን አሉ። እነሱ ደግሞ ያው ማህበራዊ ቀውስ እያመጡ ነው። ግን የረጅም ጊዜ ስራ ይፈልጋል። ይህን ስራ ደግሞ ማን ነው የሚሰራው? እንዴት ነው ማድረግ ያለብን ሲባል እዚህ ያለን ሰዎች የፖለቲካም የሃይማኖትም የማህበራዊ መሪዎች የምንባለው those the so called ይሄ Opinion leaders የምንባለው፣ ተሰሚነት ያለን የምንባል ሰዎች የማህበረሰቡን የመከባበር የሚያጎለብቱ ስራዎችን እንዴት ነው ማድረግ ያለብን? ይሄ academic discourse እንዴት ነው ማድረግ ያለብን? በትምህርት ተቋማት ላይ ምን እየሰራን ነው? እዚህ ከምንወያየው ባለፈ ምን contribute አድርገናል? ይሄን ለመቀነስ እያራገብነው ነው፣ እየቀነስነው ነው የሚለው። Plus እኔ አንድ ምናልባት እንደ ሀሳብ ቢያዝ ብዬ ማስበው፣ ቅድም opinion leaders ከምላቸው አንዱ በእድሜ ጡረታ የወጡ፣ በርካታ ልምድ ያላቸው፣ የሀገር ውስጥም የውጭም ሀገር ልምድ ኖሯቸው ግን ተገልለው ያሉ፣ ጠርዝ ላይ የቆሙ በርካታ ኢትዮጵያውያኖች አሉና እነሱን ማሳተፍ የሚያስችል፣ ህብረተሰብ ውስጥ እነሱ ገብተው እነዚህ ነባር እሴቶቻችንን ማዳበር የሚያስችል ስራዎች መስራት አይቻልም ወይ? ይህን ካረግን ሁላችንም ደግሞ እዚህ ያለነው ከመጠቋቀም ካለፈ plus ይሄ frame your words ይባላል። ቃላቶቻችን ልክ እንደ ፎቶግራፍ በተወሰነ frame ውስጥ ነው መሆን ያለባቸው እና here and there እንዳንረግጥ ለማድረግ ነው እና እንደዚህ አይነት ነገር ቢኖር ለማለት ነው። አመሰግናለሁ።
የጥላቻ ንግግር በአብዛኛው እየተካሄደ ያለው እንግዲህ እኔ ሃይማኖት አባቶች ናቸው። ሚዲያ ሚዛናዊ የሆነ ሚዲያ የለንም። ለአንዱ ሽፋን ይሰጥና ሌላውን አይጠይቅም። በዛ ብዙ ሰው ይበክላል። እና ትልቁ ችግር ያለው ምንድን ነው? ሚዲያ፣ የሃይማኖት አባቶች፣ ተቋማት ማለት ነው። የሃይማኖት አባት ምንድነው ማስተማር ያለበት? እዚህ ዓለም ላይ ስለምንኖረው አኗኗርና ወደፊት መጪ ህይወት አለ ብለን ስናስብ ስለዛ ህይወት ምን ማድረግ አለብን የሚለው ነው። የሃይማኖት አባት እንደዚህ ጥላቻ የሚናገር ከሆነ እኛ ተከታዮቹ እንዴት ነው የምንሆነው? አሁን እኮ ለጆሮ የሚሰቀጥጥ ነገር ውስጥ ነው የደረስነው። ልጆቻችን እንዴት አሳድገናቸውን ዩኒቨርሲቲ ላይ ሲገዳደሉ የነበረው፣ በዘር ሲጨፋጨፉ የነበረው ይሄ ከየት ነው የመጣው? ማህበረሰቡን እያበላሸ ያለው ማን ነው? ስለዚህ እኔ በትልቅነት እንትን የምከሰው የሃይማኖት አባቶችን፣ ሚዲያዎችን ነው። በድምጻችን ይሰማ ጊዜ ስንት ታሪክ ሲሰራብን እንደነበረ ሙስሊሞች እናውቃለን። ያልተሰራ ጂሃዳዊ ሐረካት ፊልም ተሰርቶብናል፣ ግብር በምንከፍልበት ሚዲያ ማለት ነው። ስለዚህ እነዚህን ሰዎች የመንግስት ደግሞ ህግ ማስከበር አለበት። እነዚህን ሰዎች ለፍርድ መቅረብ አለባቸው። አመሰግናለሁ።
እሺ፣ መፍትሄ ላይ ነው እያወራን ያለ ነው። እሺ፣ እመጣለሁ እርስዎም ጋር።
ርዕሱን በማየት በጣም ጓጉቼ ነው ወደዚህ ቦታ የመጣሁት። የጠበቅኩትን ባላገኝም በእውነት በጣም ያው ያለው በሀገራችን ውስጥ ያለው ነባራዊ ሁኔታ በጣም ያሳዝናል። ብዙ ማህበረሰባችን በተለያየ በኢኮኖሚውም በምንም በዚህ መልኩ ባለበት ሰዓት ላይ ጥላቻ ንግግርን በተለያየ ሚዲያ እያስፋፉ የራሳቸውን ጥቅም ለማግኘት ሲሉ በእሳት ላይ ቤንዚን ሊያርከፈክፉ የተዘጋጁ ወገኖችን እናንተ የተሻላችሁ ናችሁና ለዚህ ህዝብ ድረሱ፣ መልካምና በጎ ነገር እዚህ ህዝብ ጋር ይድረስ ብለህ ይመስለኛል contact አድርገህ እዚህ የተገኘነውን ሰዎች ወደዚህ እንድንገኝ የተደረገውና አሁን ወደ መፍትሄው ስንመጣ የጋራ የሆነ የሀገሪቷ እሴቶችን create ማድረግ የሚቻልበት way ቢኖር፣ ማለት የሚያገናኘንን የጋራ የሆነ፣ ለምሳሌ በአንድ ክልል ውስጥ አንተን መጋበዝ ቢፈልግ ና ብላ ይልሃል። አልበላም ብትለው አቦ እንደዚህ እንደዚህ ብሎ የራሱን ማንነቱን ሊገልጽ የሚጠቀምበትን ቃላት ተጠቅሞ ሊጋብዝ ይችላል። ያ ውበቱ ነው፣ ከለሩ ነው፣ የኖረበት ማንነቱ ነው። በቦታው የራሱን ነው። ሌላው ቦታ ደግሞ ይህንን ይዞ ሄዶ ቢያጋራ ሌላው ማህበረሰብ ደግሞ ይህንን ቃል እንዴት ደፍሮ እንዲህ ይለኛል ብሎ በሌላ መልኩ ምላሽ ሊሰጥበት የሚችልበት ወይ ያለና እንደዚህ አይነቶቹን ትንንሽ የሚሆኑ ነገር ግን ማህበረሰቡን ሊያናጉ የሚችሉ ነገሮችን ጨምቆ በማምጣትና የጋራ የሆነ እሴትን create በማድረግ አሁን እየተሰራበት ያለው next የሚመጣው generation ላይ፣ ያው እንግዲህ እዚህ ያለነው ያለን ወይም በእኛ ኤጅ ያለው እንዳለ ሆኖ ግን የሚመጣው ማህበረሰብ ላይ፣ የሚመጣው generation ላይ መስራት ቢቻል፣ የጋራ የሆነ እሴት ቢኖረንና እሴትን የሚከተል ባህል ቢኖረን፣ ባህልን የሚከተል እሴት ሳይሆን እሴትን የሚከተል ባህል ቢኖረን ማለት እወዳለሁ። አመሰግናለሁ።
በጣም አመሰግናለሁ። 2 ደቂቃ ስለሆነች ቶሎ ቶሎ ላውራ። አንደኛው ነገር እዚህ የመጣው ሰው በሙሉ ላደንቅ እወዳለሁ። ሀገሩን የሚጠላ ሰው የለም። ማንነቱን የሚጠላ ሰው የለም። ስለዚህ ለበጎ ነገር፣ ለጥሩ ነገር፣ ለመፍትሄ ተብሎ ስለተመጣ ሁሉንም መጀመሪያ ላደንቅ እፈልጋለሁ። ከመጣን በኋላ ግን ሁላችንም የመጣንበት አመጣጥ፣ ታሪካችን፣ ንባባችን፣ የገጠሙን experience ኦች በሙሉ እንዳጣመሙን ጥሩ ማሳያ የሚሆን ነገር አይተናል። እዚህ ውስጥ ያለ ሰው የ PhD ተማሪ፣ PhD masters ያለው፣ አገር ያስተዳደረ፣ የዞን የምናምን ፕሬዚዳንት የሆነ ምናምን ሰው አለ እዚህ ውስጥ። ግን ያወራነው ነገር ይሄ እኮ ነው የአገር መሪ ማለት። ፓርላማ ብንገባ ከዚህ የተሻለ ሰው አለ? በእውቀት ከዚህ የተሻለ experience ያለው ሰው አለ? የለም። ስለዚህ የአገር መሪ ይሄንን የመሰለ ሰው ነው ማለት ነው። ስለዚህ እኔ ከዚህ እንደዛ ነገሮችን መስማት በጣም አናዶኛል። ሆኖም ግን እኔ ምንድን ነው የምለው፣ አሁን ጤነኛ የሆነ ነገር አገር ለመገንባት ለወደፊቱ ጥሩ ነገር ለማስቀመጥ እንደሰከነ ሰው እንሁን ወይም ወክሎናል የሚለውን ማህበረሰብ፣ ሃይማኖት፣ ብሔር እንምሰል። እስቲ የትኛው ብሔር የትኛው ሃይማኖት ነው እንደዚህ የማያሰማማ፣ የሚያጨቃጭቅ፣ የእሱን እንጂ የኔ አይደለም የሚል አለ? የትኛው ነው እዚህ ውስጥ? የለም። ስለዚህ የመጣንበትን እንምሰል እስቲ። አብዛኛው እርግጠኛ ሆኜ መናገር የምችለው ህዝቤ እኛ የሚሉ ሰዎች ፈጽሞ የመጡበትን ማህበረሰብ አይመስሉትም። Silent majority ን አያውቁትም። ለምሳሌ ልንገራችሁ እንዴት እንደሆነ፣ sorry፣ አንድ ልጨርስ። እንዴት እንደሆነ ልናገር። እሺ፣ እንዴት እንደሆነ ልናገር። No፣ ጥሩ no፣ የእርሶን አይደለም እኔ።
አይ፣ ላንተ አይደለም። ቆይ ግን
እሺ፣ ማሳያ፣ አንድ ማሳያ ብቻ ላውራ። አንድ ማሳያ ላውራ። ሁሉም ኢትዮጵያዊ አንድ ማሳያ ብቻ ላውራ።
ተቀብለናል። በቃ።
ማሳያ ላውራ።
ተቀብለናል። ያርም እና ይቀጥል።
አንድ ማሳያ ብቻ ላውራ።
ችግር የለውም።
አንድ ማሳያ ላውራ። አንድ ማሳያ፣ ሁሉም ኢትዮጵያዊ ከዳር እስከ ዳር በቀዩ ፓስፖርቱ ብቻ የሚኮራቸው ነገሮች፣ አንደኛው የድል ታሪካችን አድዋ የምንለው የዓለምን አስተሳሰብ የቀየረ፣ ነጭ ሁሉ የበላይ መሆኑን ያመነበት፣ ጥቁር ሁሉ ተሸናፊ መሆኑን ያመነበት፣ ይህንን እንዴት እንክዳለን? ስለዚህ ወደ ልባችን እንመለስ።
ሰዓት። አሁንም መርሳት የሌለብን አንደኛ ወደ ጎን አታውሩ፣ ሁለተኛ እየተነጋገርን ያለነው አሁን ስለ መፍትሄ ነው። መፍትሄ የጥላቻ ንግግር እንዴት እናስወግድ፣ እንዴት እንቆጣጠረው የሚል ላይ ብቻ focus አድርጉ። ይሄ አንዳንድ ሰዎች ቀጥታ ነው የሚያወሩት፣ ጥሩ ነው። አንዳንዶቻችሁ ግን ወደኋላ አይነው ቅድም እድል ባለማግኘታችሁ ምናምን የያዛችሁት ነገር ይኖራል። አንዳንድ ነገር ይለፈን እንጂ ምንም አይደለም።
የመፍትሄ ሀሳብ ሳስቀምጥ የህግ ማዕቀፍ ነው ዋናው። የህግ ማዕቀፍ ይህንን የጥላቻ ንግግር የሚያደርጉ ግለሰቦች ተጠያቂነታቸው እስከምን ድረስ ነው? ቅድም ስለ አዋጅ ሲነሳ ነበር፣ አዋጅ ሀሳቦች። ነገር ግን የጥላቻ ንግግሩን የሚናገሩ ግለሰቦች ወይም ደግሞ ተቋማትም ሊሆኑ ይችላሉ፣ እስከምን ድረስ ነው ተጠያቂነታቸው? ተጠያቂነት ከሌለ ምክንያቱም እንደ መብት ነው፣ እንደ ጤነኛ ንግግር ነው ተደርጎ የሚወሰደው ንግግሩ። ስለዚህ ተጠያቂነት እስከምን ድረስ የሚለውን የህግ ባለሙያ መሀላችን ቢኖር ግልጽ ቢያደርግልን ለእኛም ለተመልካችም መልካም ይመስለኛል። ከዛ ውጪ ደግሞ ይሄ አንድነት እሴት የሚለውን ነገር ማዳበር ያስፈልጋል ብዬ እወስዳለሁ። እሴት የሚባለው እንደ ሀገር እሴቶች አሉን ኢትዮጵያዊነትን የሚገልጹ፣ ይሄ መከባበር፣ ምንድነው እንግዳ ተቀባይነት የምንላቸው እንደ ኢትዮጵያ ለየት የሚያደርጉን ደግሞ አሉ። በዝርዝር እናውቃቸዋለን። እነዛ የእኛና የነሱ ፖለቲካን በደንብ ለማጠናከር ብለን deny ባናደርጋቸው ኢትዮጵያዊነት እሴቶች አሉ በደንብ። ይሄ የጥላቻ ንግግር እነዛን እሴቶች ይንድብናል። እነዛን ማጠናከር ያስፈልጋል። ለምሳሌ የእድር የሚባለው እሴት እንደ እሴት ብንወስደው ኢትዮጵያን የሚገልጽ እንጂ ነጮችን የሚገልጽ አይደለም። እድር ውስጥ ያለው ደግሞ ከተለያየ ብሔረሰብ የተሰባሰበ ኢትዮጵያዊ የሆነ ህዝብ ነውና ያለው ያንን በደንብ ማጠናከር ያስፈልጋል። እኛ እና እነሱ የሚለው ቀርቶ ኢትዮጵያዊ የሚለውን ነገር በደንብ ማጠናከር አለብን እና ኢትዮጵያዊ እሴቶች ማለት ነው። ከምንም በላይ ግን የህግ ማዕቀፍ እንደው የህግ ባለሙያዎች ቢኖሩ ተጠያቂ እየሆኑ አይደለም። የጥላቻ ንግግር የሚያደርጉ ግለሰቦች ሲጠየቁ እኔ በግሌ እያየው አይደለም። ቅድም ባልኳቸው በግለሰብም ደረጃ በሀገርም ደረጃ ኢትዮጵያ የሚለውን መታወቂያ ይዘው ኢትዮጵያን የሚሳደቡ ኢትዮጵያውያን አሉ። ግን ተጠያቂነታቸው እስከምን ድረስ ነው በህግ ደረጃ የሚለውን እሱን ነው እንደ መፍትሄ ብዬ ማስቀምጠው። አመሰግናለሁ።
አንድ የተረዳሁት ነገር ምንድን ነው? ኢትዮጵያ የብሔር ብሔረሰቦች አገር ነች። የብሔር ብሔረሰቦች አገር ነች። የብሔረሰቦችን እኩልነት ያረጋገጠ ደርግ አዋጅ አወጥቶ ነበር። በዓመተ ምሕረቱን በትክክል ባላስታውስም አሁን ለምንነጋገርበት ነገር መፍትሄ ነው። ከዛ ደግሞ 1983 ደግሞ የብሔር ብሔረሰቦች ጥያቄ ባልሆነ መንገድ ለጥቂት ቡድን ብቻ እንዲበጅ ተደርጎ ተመለሰ። የዛ መልስ ውጤት ነው አሁን ራሱ እዚህ አዳራሽ ውስጥ ሀገራችን ውስጥ እያየን ያለነው መከራ የዛ ውጤት ነው። አሁንም መፍትሄው ሊሆን የሚችለው ምንድን ነው? የብሔር ብሔረሰቦችን ጥያቄ በአግባቡና በትክክለኛ መንገድ ያልመለሰ ስርዓተ መንግስት ስላለን ነው። የብሔር ብሔረሰቦች ጥያቄ ያልተመለሰ የምንልበት ነገር ምንድን ነው? ያለ አግባብ ለጥቂት በወቅቱ ጥያቄውን እንመልሳለን።
በሚገርመው ነገር ጥያቄውን ያነሱት በዩኒቨርሲቲ የነበሩ፣ በጣም በጥሩ ደረጃ ላይ የነበሩ፣ የተማሩ፣ ጥሩ ቤተሰብ ውስጥ ያደጉ የባላባት ልጆች ናቸው የብሔር ብሔረሰቦችን ጥያቄ ያነሱት።
አንድ እንግዲህ ከምንም በላይ ሁላችንም underline አድርገን መውሰድ ያለብን ነገር hate speech ለ debate አይበቃም፣ ወይም የጥላቻ ንግግር ለክርክር የሚያቀርብ ሀሳብም አይደለም። በመሰረቱ እውነት ለመናገር ይሄ non compatible ነው with human beings። ይሄ በጣም underline መደረግ አለበት። ግን አሁን ካነሳነው አንጻር ስንሄድ ግን አንድ ትልቁ ነገር ኢትዮጵያ ውስጥ እኔ wish የማደርገው የዘር ፖለቲካ በህግ ተሰርዞ በህግና በደንብ የሚሄድበት ነገርን ቢሆን የሚል ነገር ሁልጊዜ ያለኝ። እነዚህ ጥላቻ ንግግሮች የመነጩት ከዚህ ስለሆነ ጥላቻ ንግግር ሩዋንዳ ተብሎ ሲነካካ ሰምቻለሁ። እዚህ ጋር ሩዋንዳ ውስጥ ቀላል ነገር እንዳይመስላችሁ። በአሁን ሰዓት ውስጥ አንድ ሰው ስለ ዘሩ አያወራም። ሩዋንዳዊ ነኝ ነው የሚለው። ይሄ ቀላል ነገር እንዳይመስላችሁ እና I wish እንደ መፍትሄ ይሄን ነገር በደንብ አድርጎ መሄድ። ሌላው አዋቂ ነን ብሎ የሚሄደው ሰው more of ወደ humanitarian ስራ ቢመጣ፣ ሰብአዊነት። አሁን ሌላው ዓለም ወደ ስልጣን የሚመጣው ሰው መጀመሪያ community ውስጥ ምን ሰራ፣ ምን አደረገ፣ ምን አይነት ሰው ነው፣ ጥላቻ ሀሳብ ተናግሯል ላይ፣ ሀሳብ አንስቷል ላይ፣ እናት አባቱን ረድቷል ወይ፣ ቤተሰቡን ረድቷል ወይ የሚሉ አሉ። እነዚህ ነገሮች ኢትዮጵያ ውስጥ ሙሉ ለሙሉ implemented ቢደረግ ትልቅ የሆነ እንትን ይመጣል። ሌላው ኢትዮጵያን ማወቅ ነው። ኢትዮጵያ የሚባለውን ሀገር deliberately ማወቅ ያስፈልጋል። እሴቶች አሏት ኢትዮጵያ፣ በደንብ አሏት። የኦሮሞ ባህል ብናይ እዛ ጋር ብታይ ከ nutritional እንኳን ብትመጡ ወለጋ ብትሄዱ አንጮቴ የሚል ምግብ አለ። ምን ያህሉ ሰው ስለ አንጮቴ አማራ ጋር ያለው ሰው ያውቃል? ምን ያህሉ ሰው ሀረርጌ ያለው ሰው ስለ አንጮቴ ያውቃል? ይሄ ትስስር ነው፣ መከባበር ነው። ሀረርጌ ብትሄዱ የአመጋገብ ስርዓቱ ለየት ይላል። ጋምቤላ ስትሄዱ ሌላ ስርዓት አለ። Respect ነው ትልቁ ነገር፣ የመከባበር ነገር ነው። ሌላው አዋቂ ነን ብለን እዚህ ያለን ሰዎች ኢትዮጵያን በምን ደረጃ ነው እያወቅናት ያለ ነው? እየሄድን ማወቅ ምንድነው ያላት really ይህ የሚነገሩት ነገሮች ትግበራ ላይ መዋል አለባቸው። ከዛ በዘለለ ሰው እንመራለን ብለን የተዘጋጃችሁ ካላችሁ ኃይሎች ከዚህ ከዘር አስተሳሰብ መውጣት ያስፈልጋል። ወደ ጥላቻ የሚሄድ ነገር ግለሰብን አይደለም።
ቆይ ችግር የለውም።
ሀሳብ no, no, no፣ እኔ ማውራውን ነው ምሳሌ፣ no, no, no፣ እኔ ከና argument እኔ የሌላውን ሀገር ምሳሌ ነው እያስቀመጥኩ ያለሁት። ቆይ የሌላውን ሀገር ምሳሌ ነው።
ቆይ አንዴ ጨርሳ እሰጣለሁ። ሀሳቡን ጨርስ። በቃ እያረመ ነው። ቆይ አንዴ እድል ስጡታ።
የአማርኛ ግድፈት ነው የሚሆነው።
በቃ አስተካክለህ ቀጥል።
ግድፈት ነው። Sorry፣ እኔ በሌላ ወስጄው አይደለም። አይ ግድ እኔ ስህተት ነው።
ቆይ ከይቅርታ ጋር አንዴ አንዴ ያረመ እኮ በቃ ምን
ተሳሳትኩ እኮ እኔ አሁን በዛ አስቤው አይደለም ማለት ነው። ብሔር
ሀሳብ ነው እሱ ሀሳብ ነው። አንተ አህዳዊ ብለህ ታወራ የለም ሀሳብ ነው።
አይ እንደዛ ማሰብ አይደለም።
ይወገድ ነው mute አድርግና ቀጥል።
Sorry፣ አይ big respect፣ እኔ በሌላ አይደለም። ይቅርታ።
መፍትሄ ላይ እናተኩር። የጋራ እኮ ሁላችንም
Admit አድርጌያለሁ።
ተቀበለ።
ችግርን እንፈታለን ያላችሁ ችግርን
ቆይ በቃ ተቀበለና እንለፍ። አይ admit አደረኩ አለ። እንደገና አረጋግጥለትና ቀጥል። ቆይ ስማ እንጂ please ተደማመጡ። ቆይ የጎን ወሬ አያስፈልግም please። አዳምጠው። አረምኩ አለህ በቃ አረምኩ አለህ በቃ። ስለማታዳምጥ እኮ ነው። አሁን እርስ በርስ ነው የምታወሩት። ቆይ አንዴ ስማው አለ። አንተ አልሰማህም፣ ከእሷ ጋር ነው የምታወራው። ይቅርታ ብሏል። አልሰማህም። እርስ በርስ ወደ ጎን አታውሩ ብለው ለዚህ አንቺም አቁሚ።
ምሳሌ ነው የብሔር ፖለቲካ ለማለት አሻሽላለሁ። እኔ በሌላ አይደለም።
ይቅርታ ብሏል። ይወገድ አትበል ነው ያለህ። በቃ ቀላል እኮ ነው። አስተሳሰብ ነው ይወገድ፣ ክርክር አለው።
ሀሳቡንም ያመጣሁት የሌላውን ሀገር ምሳሌ እንጂ የኢትዮጵያንም አይደለም።
ቆይ እሱን ያነሳው የኔ አሁን ጨርስ።
ባይሆን ጥሩ ነው ነው ሀሳብ ምክር አይደለም መፍትሄ ነው አይደለም።
ግድ የለ ዶክተር ጨርስና እንቀጥል።
Okay፣ የብሔር ፖለቲካዎች ነግሬያችኋለሁ። ከምንም በላይ ደግሞ ሰብአዊነት community ላይ ምን ሰራ የሚለው ነገር ቢወሰድ ነው። አመሰግናለሁ።
ቆይ አንዴ አንዴ ተረጋጉ። አንዴ አንዴ ከይቅርታ ጋር የሚሻለው አሁን ሳስበው ሁሉም sensitive ሆነ እ በዚህ ስሜት ማውራት አንችልም ከይቅርታ ጋር። አንቺም ቆይ ግድ የለ ይለፍሽ። ቆይ ግድ የለ ሌላውም ሰው እንደሱ ነው የሚለው።
አይደለም እንትን አይደለም የማወራው።
በቃ አሁን ሲገባኝ ያመለጣችሁን ሀሳብ ሁሉ ለማውራት ነው እድሉን እየተጠቀማችሁ ያላችሁት።
No አይደለም የኔ የኔ እንደሱ አይደለም።
አንዴ ቆየኝ። አንዴ አንዴ በቃ አንዴ አንዴ የመፍትሄ ሀሳቦች ማንም ሁን ቆይ አንዴ ማንም ሁን ከየትም ና ለጋራ የሚያስፈልጉን ነገሮች አሉ።
የኔ እንደሱ አይደለም። ሀሳቦች ደግሞ አናውቅም።
እሱ ላይ ነው ማተኮር ያለብን። አንዴ ተረጋግ፣ አንዴ አስጨርሱኛ። አዎ ብቻ ሳይሆን ልጨርስ። የመጀመሪያው ነገር ግለሰብን ከማህበረሰብ ነጥለን እናስብ። ስለ ማህበረሰብ ስናወራ አንዳንድ ግለሰቦች ይሳሳታሉ፣ ያመልጣቸዋል። እኔም ሊያመልጠኝ ይችላል፣ ልሳሳት እችላለሁ። ማንንም represent አላረግም። ፖለቲከኛ ይሁን፣ የሃይማኖት አባት ይሁን፣ የፈለገው ውክልና አለኝ የሚል ባህላዊ መሪ ይሁን፣ ሲሳሳት ጠቅልለን ለማህበረሰቡ ከመስጠት እንቆጠብ። የመጀመሪያው መፍትሄ የሚሆነው። ሁለተኛው ሀሳቡን ከባለ ሀሳቡ ማንነት ለይተን ለመረዳት እንሞክር። የሆነ ሀሳብ ሲሰነዘር እሱ እኮ እንትን ስለሆነ ነው፣ ከእንትን ማህበረሰብ ስለመጣ ነው፣ እንትን እምነት ስላለው ነው ከሚል ነፃ እንሁን። ከጥላቻ ንግግር ልንወገድ ከፈለግን፣ ይህን ነገር ልንቆጣጠረውና ከዛ ነፃ ልንሆን ከፈለግን። ሌላው የምንጋራቸው እሴቶች ላይ እናተኩር ከሚያለያዩን ነገሮች ይልቅ። ልዩነት እንኳን አይደለም እኔ ከራሴ ሀሳብ ጋር ከደቂቃዎች በኋላ እለያያለሁ። አሁን ያወራሁትን አልደግመውም። ሁኔታዎች ያስገድዱኛል። ያጋጠመኝ social encounter ከሰዎች ጋር መስተጋብር ውስጥ ስገባ ለአንደኛው እልህኛ ሆናለሁ፣ ለአንደኛው ለስላሳ ሆናለሁ። የሆነ ቦታ tolerate አድርጌ ያለፍኩት የሆነ ቦታ ያስቆጣኛል። ከራሴ እንኳን ሀሳብ እለያያለሁ። ስለዚህ በተቻለ መጠን ሰውየውን ማነው ልዩነት የሚፈጥሩ ነገሮች ላይ ሳይሆን ሊያግባቡን የሚችሉ ነገሮች ላይ ማተኮር ለጋራ ሰላም ነው የሚጠቅመን። እኔ ሰላም ልሆን የምችለው ያንተን ሰላም ሳረጋግጥ ብቻ ነው። እኔ ልከበር የምችለው አንተን ሳከብር ብቻ ነው። እኔ ደህንነት የሚረጋገጠው ለአንተ ደህንነት ማሰብ ስችል ብቻ ነው። The moment ያንተን ክብር ስጥስ ለራሴ እየተዋረድኩ ነው። ምክንያቱም it's not a must እኔ ሳላከብርህ የምታከብረኝ። So በዚህ መንገድ ማሰብ ጠቃሚ ነው። ከብሽሽቅ ከማንቋሸሽ ነፃ እንሁን። ቻይ ቡና ሁሌም show ውን ስጀምር ግልጽ፣ አጭር፣ ቀጥተኛ ምለው ለዛ ነው። ትርጉም ማያስፈልገው፣ አሽሙር ያልሆነ፣ ያልተብራራ ምሳሌ የሌለው ንጹህ ንግግር። ሀሳብ ምንም ይሁን ግድ የለኝም። የሀሳብ ልዩነትም አለን። ቅድም አልኩት እኮ እኔን መምሰል ግድ አይደለም፣ አንተን መምሰል ግድ አይደለም። ሀሳብ ልዩነት አለን። ከነ ልዩነታችን ግን የጋራ የምንፈልገው ነገር አለን። መከበር እንፈልጋለን። ሀሳባችን በነጻነት ማራመድ እንፈልጋለን። ነጻነታችን፣ ሰብአዊ መብታችን እንዲከበር እንፈልጋለን። በዚህ ልዩነት ያለው አለ እንዴ? ከየትስ ብትመጣ። ስለዚህ እነዚህ common interest ኦቻችን ላይ እናተኩር። ማህበራዊ ሚዲያ ምናምን እውነት ነው እንደተገለጸው ለአንዳንዱ መተዳደሪያው ነው። ማህበራዊ ሚዲያ ላይ ጥላቻ ሲዘሩ ሲያናፍሱ የሚውሉ፣ ማህበራዊ ሚዲያ ብቻ መደበኛ ሚዲያም ላይ ቢሆን አሁን ምን ያክል offensive ነኝ ብለን ነው ራሳችን መጠየቅ ያለብን። ምንድን ነው በቴን offense የሚያደርገው? Offend እንደሚያደርገው ካወቅኩ እንደምናደርክም አልለውም። እንደምናደርክ የሚያበሳጨው ከሆነ በቃ ሰላም ነው የምፈልገው። እንደምናደርክ ለምን እለዋለሁ? በቃ ዝም ብዬ አልፋለሁ። By the way ከባህል ባህል ይለያያል ሰላምታ ራሱ። እኔ አንድ ማህበረሰብ አውቃለሁ። ለምሳሌ ጤና ሙላህ አላደርክ የሚል። አሁን ይሄን አዲስ አበባ ውስጥ ብትለው ነገር ፍለጋ ነው የሚሆነው። It's normal። እዛ ግን you see, so የት ጋ ከማጋ እንዴት communicate እናደርጋለን መለየት ጥሩ ይመስለኛል። ከዛ ከቤተሰብ እስከ ማህበረሰብ ነው ማደግ ያለበት ጥላቻ። ሰው የቤቱን አመል ነው ይዞ አደባባይ የሚወጣው። ቤቱ ውስጥ የተነገረህን ነው ይዘህ የምትወጣው። ቤቱ ውስጥ ምናልባት አባት እናት በሐሜት ደረጃ እንደዚህ ብለው ያወሩትን ነው ልጅየው ሲያድግ አደባባይ ላይ የሚያወራው። Normal ይመስለዋላ። ስለዚህ መጀመሪያ ከራሳችን ከቤተሰባችን ነው መጀመር ያለበት ከጥላቻ መራቅ። ሌላው የሃይማኖት አባቶች፣ ምሁራን፣ ፖለቲከኞች፣ አክቲቪስቶች እና ዝም ብለን ታዋቂ አድርገን የምናስባቸው በምንም መንገድ they are not our benchmarks። ማን ነው የሰብአዊነት ምሳሌ ያደረጋቸው? Why is that እነሱን መሰረት አድርገን የመጡበት ማህበረሰብ የምንሳደበው? ማን ነው እነሱን መለኪያ ደረጃ ያደረጋቸው? የሆነ ሰው ያዳልጠዋል የትኛውም ቦታ ላይ ያለ፣ እሱን ቀጥታ challenge አድርገው እሱ የወጣበት ማህበረሰብ ምን አረገ?
የት ታውቀዋለህ? የት አየኸው? ከኦሮሚያ የሆነ corner ላይ ያለ ገበሬ አዲስ አበባ መጥቶ አልሰደበህም። አማራ ክልል የሆነ ቀዬ ውስጥ ያለ ገበሬ አዲስ አበባ መጥቶ አልሰደበህም። Social media ላይም የለም። በነገራችን ላይ በጣም እንዲህ የምንናገረው ያሳሰበን የጥላቻ ንግግር መሬት እንዳይወርድ ነው እንጂ እኮ ማህበራዊ ሚዲያ ላይ ያለ ስንት ሰው ነው? ስንት ሚሊዮን ነው? በቅርብ ጊዜ የሰማሁት ስታቲስቲክስ 7 ሚሊዮን ኢንተርኔት ተጠቃሚ ነው ያለው ኢትዮጵያ ውስጥ። 10ም አድርጉት ስትፈልጉ። ከ10 ሚሊዮኑ ውስጥ 10 ሚሊዮኑም ተሳዳቢ ነው እንዴ? በጣም እኮ ለመልካም ነገር የሚጠቀሙ፣ አሁን ቲክቶክ በጣም የሚታማው ቲክቶክ፣ እኔ ቲክቶክ ለእኔ ትምህርት ቤቴ ነው፣ ገበያዬ ነው። የተለያዩ እውቀቶች፣ motivational ሀሳቦች ምናምን የማገኝበት ነው። ምርጫህ ነው። ስድብ የምትመርጥ ከሆነ በሙሉ ቲክቶክ ያው artificial intelligence ስራውን ስለሚሰራ ምን እንደምትወድ ስለሆነ የሚሰጥህ የተሰደብክበትንና የተሳደብክበትን ያመጣልሃል። ሳይንስ ቴክኖሎጂ የሚመስጥህ ከሆነ የቴክኖሎጂ ነገሮች ያመጣልሃል። እነዛን አያመጣም። ምርጫህ ነው ምን ላይ እንድታተኩር የሚያደርግህ። ስለዚህ በምርጫችን እያዳመጥን እየመጣን ማህበረሰብ ላይ ጥላቻ ስሜት መያዝ ተገቢ ነው ብዬ አላስብም። እና ይሄ ነፃውን ንጹሁን ማህበረሰብ ከተለያየ ንጹህ ካልሆነ አስተሳሰብ የመጡ ሀሳቦችን ይዘን መሬት እንዳንወርድ እሱ ስላሳሰበኝ ነው ይሄ ዝግጅት የተዘጋጀው። ገና እንድንከላከለው እኛ ራሳችንን አጽድተን ለሌሎች ከለላ እንድንሆን እንጂ promote እንድናደርገው አይደለም። ሌላው የማስረጃ ግልጽነትና በተሳሳተ ወይም በተደበቀ መረጃ ምክንያት ጥላቻ ይፈጠራል። ሰዎች ከጥላቻ በመነጨ ስሜት ሐሰተኛ መረጃ ያሰራጫሉ። ስለዚህ የትኛው ነው ትክክል ለማጣራት መሞከር አለብን። ተጠያቂነት መኖር አለበት። የጥላቻ ንግግር በስህተትም ይሁን በሆን ተብሎም ይሁን ሲመጣ ሕጉ serious መሆን አለበት። ወደ ሌሎች ከመዛመቱ በፊት ሀይ መባል አለበት እና ተጠያቂነት ማንንም ነው፣ ባለስልጣን ይሁን፣ የሃይማኖት መሪ ይሁን፣ የአክቲቪስት ይሁን፣ ማንም ይሁን ጥላቻ የመዝራት ማንም መብት ያለው የለም። ትክክል አይደለም። እንደተባለው ጥላቻን appreciate የሚያደርግ የሚደግፍ ምንም ማህበረሰብ የለም። የጥላቻ ንግግር እንድታደርግ የሚያበረታታ፣ ሌላውን እንድታናንቅ፣ እንዳታንቋሽሽ የሚያደርግ ማህበረሰብ የለንም። እድለኞች ነን ኢትዮጵያውያን። ያ ከየት መነጨ ማህበራዊ እሴታችን ምናምን ብዙ ሊያነጋግረን ይችላል። ግን ጨዋ ማህበረሰብ ነው። የትኛውም ማህበረሰብ ውስጥ ብንገባ በዚህ መንገድ የሚገለጽ የለም። ያ ማለት በግል የምትጣላው፣ የምትጨቃጨቀው፣ የሀሳብ ልዩነት የሚኖረ፣ even እስከ መገዳደል የምትደርሰው ሰው የለም ማለት ግን አይደለም። መግደልን approve ግን አያደርግም። ሰዎች እኮ ይገዳደላሉ። እሴት ማለት አንድ ማህበረሰብ የሚያኖረው ልክና ልክ አይደለም ብሎ ለይቶ ያስቀመጠው ነገር ማለት ነው እንጂ ይሄን የሚጥሱ ሰዎች የሉም ማለት አይደለም። እንደ ማህበረሰብ ስናወራ ስለነዛ specific ሰዎች አይደለም ማውራት ያለብን። በዚህ መንገድ እንየው። ስለዚህ ለአጠቃላዩ ማህበረሰብ አንዳንድ ነጥቦች ለማንሳት በደንብ በጥናት የተቀመጡ በመፍትሄ መንገድ ያስኳቸው አሉ። የመጀመሪያው የጥላቻ አስተያየት ከመስጠትና ከማሰራጨት መቆጠብ ነው። ሁለተኛው መረጃን ማጣራት ነው። ለጥላቻ የሚዳርገን የተሳሳተ መረጃም ጭምር ስለሆነ የይዘቱን አስተማማኝነት ማጣራት አለብን and ማረጋገጥ አለብን። እንዴት ነው የምናረጋግጠው? የተሳሳተና ጎጂ እንዳይሆን የጥላቻ ፕሮፓጋንዳ የያዘ ሐሰተኛና የተዛባ መረጃ መሆን አለመሆኑን መለየት መቻል አለብን። ከማሰራጨትና ከማስተጋባታችን በፊት የግድ ከኛ ብቻ ላይመነጭ ይችላል ያ የጥላቻ ንግግር። እሱን ማራገብም ትክክል አይደለም። እንዴት ነው የምናጣራው ነው ጥያቄው። እንዴት ነው የምናጣራው? በመረጃ ማጣሪያ መንገዶች እንትኑ access ኡ ያለን ቴክኖሎጂ ምንም አለ ለማጣራት። ከዛ ደግሞ የ search engine ኦች እነዚህ የመፈለጊያ አውታሮችና ሌሎች ታማኝ ምንጮችን ተጠቅመን የይዘቱን አፈጣጠርና ትክክለኝነቱን ማጣራት። እኔ አሁን በግሌ ብትጠይቁኝ እማምናቸው መረጃ የሚያቀብሉ ግለሰቦችም ተቋማትም አሉ። መጀመሪያ ስሰማ ምንድነው ማድረገው? ወደዛ cross check አደርጋለሁ ወይ ደግሞ በተቃራኒው ካለው ጋር balance ለማድረግ እሞክራለሁኝ። ሌላው ምላሽ መስጠት ነው። React ማድረግ አለብን። ዝም ማለት ራሱ ትክክል አይደለም። የጥላቻ ንግግር ሰምተን ዝም ማለትም ትክክል አይደለም። እድሉ ካለን react ማድረግ አለብን። እኛን የማይመለከትም ቢሆን እንኳን አንዳንዶቻችን ምናልባት ራሳችን ስንነካ በጣም እንጮኻለን፣ ግን ሌላም ሰው ሲነካ ነግበኔ የሚባል ነገር አለ። ባህላችን አንዱ ጥሩ እሴታችን ነግበኔ እንላለን። So ነግበኔ ብለን የጥላቻ ንግግርን መቃወም አለብን፣ ሌላም ሰው ላይ ቢሆን ሲደረግ። ሌላው መጋፈጥ፣ challenge ማድረግ። የጥላቻ ትርክት ገኖ ማህበረሰቡን ላይ ከመሰራጨቱ በፊት challenge ማድረግ አለ። በሌላ positive አዎንታዊ በሆነ መንገድ ያንን counter የሚያደርግ፣ ጥላቻን የሚያጸዳ መረጃ መስጠት አስተዋጽኦ አለው። ሌላው ማመልከት ነው። አብዛኞቹ የኢንተርኔት የማሰራጫ አውታሮች community guideline አላቸው። የጥላቻ ንግግርን በጣም የሚጸየፉና የሚቃወሙ ናቸው። So የጥላቻ ንግግር ሲያጋጥመን ምንድነው ማድረግ? ሪፖርት ማድረግ። ዩቲዩብ ላይ ይሁን፣ ፌስቡክ ላይ ይሁን፣ ቲክቶክ ላይ፣ የትም ላይ ያገኙት የጥላቻ ንግግር ያለበትን content report ካደረገን immediately እርምጃ ይወስዳሉ አጣርተው። ሌላው ልናገኘው ከቻልንና በሕግ ሊጠየቅ የሚችል ከሆነ ደግሞ ወደ ፖሊስም ሪፖርት ማድረግ አለብን። እኛ የሕግ አስፈጻሚውን አካል፣ የፍትህ አካላትን ማገዝ መቻል አለብን ሐሰተኛ መረጃ ሲሰራጭ። ያ ማለት የሀሳብ ነጻነትን ወይም መንግስትን መቃወምን or challenge ማድረግን ሁሉ የጥላቻ ንግግር አድርገን መፈረጅ ማለት ግን አይደለም። እንደ ትችት ማህበረሰብም ይተቻል። Social critics ይባላል። ትተቻለህ ማህበረሰብን፣ በጥላቻ መንገድ ግን አይደለም። መንግስት ትተቻለህ፣ በጥላቻ መንገድ ግን አይደለም። ፖለቲካ ፓርቲዎች ይተቻሉ፣ በጥላቻ መንገድ አይደለም። በተቻለ መጠን ማህበረሰቡን ከሚያቃቅር፣ ከሚያጠላላ፣ ከሚያበቃቀል ነገር መጠንቀቅ አለብን። አለበለዛ በጣም አደገኛና እየመጣ ያለ አስፈሪ ነገር አለ። ማህበራዊ ሚዲያን፣ አክቲቪስትን፣ ፖለቲከኛን ብቻ አምነህ ማህበረሰብ ዝም ብሎ የሚከተል ቢሆን ኢትዮጵያ የለችም። እመኑኝ። የያዘን ያስተሳሰረን የጋራ እሴት ስላለ ነው። በዛ ልክ ችግር ውስጥ ያልሆን ነው። አይመጣም ግን ማለት አይደለም ካልተጠነቀቅን። ሌላው የጥላቻ ይዘት ያለው ንግግር ያለውን ጉዳት በየምናገኘው መድረክ፣ የሃይማኖት አባትም ከሆናችሁ በየምትሰብኩበት መድረክ፣ ፖለቲከኞችም ከሆናችሁ በምታገኟቸው ደጋፊዎቻችሁና አባሎቻችሁ፣ ምሁራንም ከሆናችሁ በየትምህርት ተቋማቱ የመሳሰለው ከጥላቻ ንግግር ማህበረሰቡ እንዲቆጠብ ማስተማር፣ ማስታወስ ያስፈልገናል። ውድ የሻይ ቡና ፕሮግራም ተከታታዮች፣ በተከታታይ እያደረግን የነበረው የጥላቻ ንግግር እና ድርጊት ከኢትዮጵያውያን እሴቶቻችን አንጻር የሚለው ውይይታችን በዛሬው ዕለት በዚህ መልኩ ተጠናቋል። እዚህ ጥሪያችንን አክብራችሁ የመጣችሁ እንግዶቻችን really ጥላቻን የተጸየፋችሁና የሀገራችሁ ጉዳይ ያሳሰባችሁ መሆናችሁን በአክብሮት እያሰብኩኝ ከአድናቆት ጋር ነው የምሰናበታችሁ። ለሌሎች ተመልካቾቻችንና ወገኖቻችን ማሳያ ይሆን ዘንድ የፎቶግራፍና የመተቃቀፍ ስነ ስርዓት ይኖረናል መጨረሻ ላይ። በዚህ ዝግጅቱን አጠናቀቃለሁ። በያላችሁበት ያላችሁ ኢትዮጵያውያን እኛ በምናደርገው መንገድ አጠገባችሁ ያለውን ወገናችሁን ማንም ይሁን የትም ባላችሁበት የሰላምታ መተቃቀፍና የወዳጅነት ስሜት በማሳየት አግዙን። አመሰግናለሁ። ከጥላቻ እና ከጥላቻ ንግግር እንጠበቅ። በቀጣዩ ሳምንት በሌላ ዝግጅት እንገናኛለን። እኔ እዚህ ጀምራለሁ መተቃቀፍን። Thank you። ለእናንተ አጨብጭቤያለሁ።